አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኑሪያ ጀማል ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? አላህ ሀገራችንን ሰላም ያደርግልን። ይሄን ጦርነት ይሄንን ዘረኝነት የማንሰማበትን ጊዜ ቅርብ ያደርግልን። ለመከላከያ ሰራዊታችን ለመሪያችን አብይ አህመድ አላህ ሱብሓነ ወተዓላ ድልን ይወፍቅልን፣ እነሱንም ይጠብቅልን ያረቢ። ኢብራሂም አለይሂ ሰላምን እሳትን ያበረደላቸው አላህ እዛ ቦታ ላይ ያየነውን ብርድ ሰሞኑን ስከታተል ነበረ። በጣም ብርድ አለ፣ የጦር አካባቢ ያለው። አላህ ሱብሓነ ወተዓላ አየሩን ከነሱ የሚስማማ ያድርግላቸው፣ ጦርነቱንም በቃችሁ ይበለን። አሚን ያ ረበል ዓለሚን። ዛሬ ስለ መልካም ጓደኝነት አንዱ ለአንዱ ምን ያህል መስዋዕትን እንደሚከፍል የሚያሳይ እውነተኛ ታሪክ የሆነ በጣም ድንቅ የሆነ ታሪክ ይዤላችሁ መጥቻለሁኝ። ታሪኩን ተከታተሉት፣ ወላሂ ትማሩበታላችሁ። እስከ መጨረሻው ብታዳምጡ ትጠቀሙበታላችሁ ማለት ነው። ይህ ታሪክ የተከሰተው በመጀመሪያዎቹ የዘመናዊነት በሌለበት ስልክ ወይ ደግሞ መኪና ምናምን ባልነበረበት ጊዜ የተከሰተ ታሪክ ነው። እውነተኛ ታሪክ ነው። አባቶች አንዱ ለአንዱ ሲያስተላልፍ እኛ ጋር የደረሰ ታሪክ ነው እና ያው ወደ አረቡ ዓለም አካባቢ የተከሰተ ታሪክ ነው ማለት ነው። እና ሁለት በጣም ጓደኛሞች ነበሩ። ሁለቱም በስራ የሚያምኑ፣ አንዱ የግድ መስራት ነበረበት። ቤተሰቦቹም ከራሳቸው ያለፈ የሆነ ነገር አልነበራቸውም። መስራት ስለነበረበት ከነበረበት ከተማ ወጣ ብሎ በድሮ ጊዜ ያው ብዙ ጊዜ ወይ ግመል ወይ በጎች ናቸው የሚጠበቁት፣ እንደዛ አይነት ስራ ነው የሚሰሩት። አንዱ ግን ስራ ይወዳል፣ የራሱ ነገር እንዲኖረው ይፈልጋል እንጂ ቤተሰቦቹ በቂ የሆነ ሀብት ነበራቸው። ያም ሆነ ይህ ሁለቱም እነኚህ ጓደኛሞች አንድ ቦታ በስራ ምክንያት ይገናኛሉ፣ በጣም ይግባባሉ። በጣም አንዱ ለአንዱ ባህሪ ይመቻቹና ጥሩ የሆነ ጓደኝነትን መስርተው እዛው ስራቸው ላይ ይኖራሉ ማለት ነው። ከዛ የሀብታሙ ሀብታም ቤተሰብ ያለው ጓደኛው ይጠራል ከቤተሰቡ ማለት ነው። መልእክተኛ ሰው ይላክበትና እንደነገርኳችሁ ስልክ የለም። ያንን ልጅ የተላከለት መልእክተኛ ይመጣል። ቤተሰቦቹ እንደሚፈልጉት ይነገረዋል። ይሄዳል። ሲሄድ የለሱ ሚስት እንዳጩለትና ሊያገባ እንደሚፈልጉ ያቺ ልጅ ፈቃደኛ ከሆነ አይቷት ፈቃደኛ ከሆነ ለሰርግ ቀጠሮ እንዲያዝ ነው እንደተጠራ ተነገረው። ከዛ ልጅቷን ያያታል፣ ፈቃደኛ ይሆናል። ለዛሬ 4 ወር ቀጠሮ ይይዛል ማለት ነው። ከዛ በኋላ 4 ወር ነውና ወደ ስራው ይመለስና ለጓደኛው ይነግረዋል። ጓደኛውን በጣም ይደሰታል። ከዛ በኋላ 2 ወር ሲቀረው በቃ ነገሮችን ማስተካከል አለብኝ ይልና ያንን ስራ ለጊዜው ለቆ፣ ያው በጣም ሩቅ ነው፣ የአንድ የሳምንት ያህል መንገድ የሚያስኬድ ነው የስራ ቦታቸውና ከትዳር ጋር እንደማይመቸው ስላወቀ በአካባቢው ያለ ስራ አመቻችቶ እንደሚሰራና ከዚህ በኋላ እዚህ ስራ ላይ እንደማይቀጥል ለጓደኛው ነግሮት ሰርጉ ላይ እንዲገኝ አደራ ብሎት ወደ ቤተሰቦቹ ይመለሳል። ይሄም ጓደኛው መካከለኛ የኑሮ ደረጃ ነው ያላቸው ቤተሰቦቹም፣ ለቤተሰቦቹ ያለውን ነገር ነግሮ 1 ወር ሲቀረው ወደ ጓደኛው ቤት የሚያገባው ጓደኛው ቤት ለመሄድ ጉዞ ይጀምራል ማለት ነው። ከዛ በኋላ በዚህ አጋጣሚ ግን ለሰርጉ 1 ወር ሲቀረው አባት የሙሽራው አባት ይሞታሉ። ከዛ በጣም ያዝናል። ምን ያደርጋል? አሁን ለቅሶ ነው። እንደገና ደግሞ ከወር በኋላ ወይም ደግሞ ከወር ከምናምን በኋላ ለልጅቷን ማግባት ሊኖርበት ነው። ከዛ ምን ያደርጋል? ያው አረቦች በብዛት የተለመደ ነው። ከ3 ቀን ምናምን በኋላ ብዙም ሀዘንን አያጠብቁም ማለት ነው። እና ግራ እንዳይጋባችሁ። ለዚህ ልጅ ምን ያድርግ? አሁን አባቴ ሞተ ብሎ ከነገረው እንትን ሊል ነው፣ ለሰርጉም ሊመለስና ሊመጣ ነው። የኑሮ ደረጃቸውን ያውቃል። እና ምን ይለዋል? አባቱ እንደሞተ ይነግረዋል። ነገር ግን ያው ልጁ መጣ።
በስልክ በምናምን የሚነጋገሩበት means የለም በዛ ሰዓት። ጓደኛው ሲመጣ ሰርጉ አባትየው ሲታመም አፍጥነው እንዳደረጉት እና አባቱም በዚህ ምን እንደታየው አይታወቅም፣ ቶሎ ልጅቷን ቤቱ እንዲያመጣ እንዳደረገውና ሰርጉ እንደተደረገ ሊነግረውም እንዳልተመቸው መልእክተኛም የሚልክበት ጊዜ እንዳልነበረው ይነግረዋል። እየዋሸው ማለት ነው። ለምን ለቅሶውን ጨርሶ ቤቱ እንዲሄድ እንዲመላለስ ስላልፈቀደ ስላልፈለገ ድካሙን ስለተረዳለት ያው ከአቅምም ጉዳይ ለምን እንዲያደርጋል አይ ይሄ መሆን የለበትም በማለት ዋሸው። ሰርጉ እኮ ያው ምንም አይነት ድግስ ሳይደረግ አባቴ ማየት ስለነበረበት ቤተሰብ ብቻ እራት ተጠርቶ ልጅቷ እቤቴ መታለች ምናምን ይለውና ይዋሸዋል። ከዛ በኋላ ያው ለቅሶውን የተወሰነ ጊዜ ከሱ ጋር ይቀመጣል። 3 ቀኑም ካለፈ በኋላ ምናምን ያው እሱ ቀደም ብሎ የመጣው ወር ምናምን ሲቀረው የመጣው የሆኑ ማዘጋጀት ያለበትን ነገር አብሮት ሊያዘጋጅ ነበረ። ግን የአጋጣሚ ለቅሶ ላይ ይደርሳል ማለት ነው። እና እንግዶቹንም አብሮ ከሸኘለት በኋላ ምናምን ከአንድ ከሳምንት ከቆየ በኋላ ለሆነ ጫካ ሄደው ሊያጠምዱ ፈልገው ማለት ነው። ምንድነው የሚባለው ይሄ? አደን ማጥመድ ለአሳ ነው። ሊያድኑ ፈልገው ወደ ጫካ ሊሄዱ ወደ ሁለቱም አብረው እየተጓዙ እያለ አንድ እቃ ረስቶ ሙሽራው ማለት ነው ወደ ቤት ተመልሶ ይሄዳል። የሆነ ጥግ ላይ ቁጭ ብሎ እሱን እየጠበቀው እያለ የሆነች ልጅ በአጠገቡ ስታልፍ አያትና በጣም የምታምር ውብ ልጅ ነች። ሲያያት በጣም ደስ አለችው። ከዛ ጓደኛው ሲመጣ አንድ በጣም ያየኋት ልጅ አለችና ልቤ ደንግጦላታል። ፍቃደኛ ከሆንክ ከመጣው አይቀር ፍቃደኛ ከሆነች አግብቼ ይዣት ልሂድ ይለዋል። ከዛ በኋላ ለማንኛውም አድነን ስንመጣ ብሎ ይለውና ካደኑ ከጨረሱ በኋላ ግን የትኛዋ ምን አይነት ልጅ ነች ከዚህ አካባቢ ነው የወጣችው ብሎ የቤቱን ቦታ ይነግረዋል። ከዛ ሲያይ ያሳየው ልጅ ልጅቷ ያለችበት ቤት ሚስቱ ወይም ደግሞ ወደ ከቀናት በኋላ ከሳምንታት በኋላ ሚስቱ የምትሆነዋ ልጅ ያለችበት ቤት ነው ቀለበት ያሰረላት ማለት ነው። በአረቦች በተለምዶ ኹጥባ ይሉታል። እና እንዴ እዚህ ቤት ያለችዋ ልጅ አዎ። እና በቃ ኢንሻአላህ ነገሮችን አመቻችልሃለሁ እስቲ ከሰውም ያላነጋገሩባት ከሆነ check አደርግልሃለሁ ይለውና ሄዶ አባትየውን ማለት ነው የልጅቷን አባት ያው በመጀመሪያ ዘመን ላይ ሚስት ያን ያክል አባት የፈቀደላትን ይሆንሻል ያላትን ነው የምታገባው። እዚህ ጋር ለምን መጀመሪያ ይሄን አልክ፣ ይሄ መሆን ነበረበት፣ ይሄን አይ ብላ የምትከራከርበት ነገር የለም። አባት ይሄ ነው ባልሽ ብሎ ከዳራት ያንን አሜን ብላ ነው የምትቀበለው ማለት ነው። ስለዚህ መጀመሪያ ሄዶ አባትየውን ያለውን ነገር ሁሉ ይነግረዋል። ምን ያህል ጥሩ ጓደኛው እንደሆነ ከኔ የተሻለ እሱ ለሷ ጥሩ ባል ይሆናታል ብሎ ይናገራል አባትየው ማለት ነው። ከዛ በኋላ ልጅቷን ይጠራታል። ከዛ መጀመሪያ እስቲ ፈቃደኝነቷን ልጠይቃት፣ ምክንያቱም አንተ ተጠርተህ መጥተህ አንተ ካንተ ጋር አንተን እንደምታገባ ነው የምታውቀው። ስለዚህ ልጅቷ ፈቃደኛ መሆኗ ግድ ነው። እኔ አንተ ያመንከውን አምናለሁ ግን ብሎ ልጅቷን ይጠራታል። ልጅቷም ያለውን ነገር ሁሉ ይነግራታል አባትየው ማለት ነው። እኔ ምንም አይነት ነገር መወሰን አልችልም፣ በእድሜም የህይወት ተሞክሮም የለኝም። አንተ የፈቀድከው ይሁን ትለዋለች። ይሄ ሁሉ ሲሆን ጓደኛው የሚያውቀው ነገር የለም። እሱ የሚያውቀው ጓደኛው ሙሽራው እንዳገባ ለአባትየው ከመሞቱ በፊት አፈጣጥነው ሰው ያልተጠራበት ሰርግ ተደግሶ እንዳገባ ነው የሚያውቀው። ይሄን ታሪክ የሚያውቀው ነገር የለም። ምንም ነገር ሳይናገር ልጅቷን ድሮለት ማለት ነው። ቤተሰቦቹ የእሱ የጓደኛው ቤተሰቦች ካሉበት እንዲመጡ ተደርጎ ፕሮግራም ተደርጎ ለሱ የታሰበው ሰርግ ለጓደኛው ሊያገባት የነበራትን ልጅ ድሮ ወደ ቤቱ ይዟት ይሄዳል ማለት ነው። ከዛ በኋላ በጣም በቃ ምንም ቅሬታም ሳይሰማው በደስታ ይኖራል ልጁ ማለት ነው። ይሄ ሀብታሙ ልጅ እና አባቱ ሞተ። ከዛ ሀብታሙ የወረሰውን አባቱ የወረሰውን ገንዘብ መስጠት የሚወድ ነው። መጥፎ ነገር ላይ አይውልም፣ ግን ገንዘቡን በአግባቡ መያዝ የማይችል ነው። እና በመሀል በመሀል ይመጣና ይጠይቀው ነበረ። ምን እያረክ ነው? እንዴት ነው የአባትህን ንብረት በአግባቡ እየያዝክ ነው ወይ ሲለው፣ በጣም ሲሰጥ ማለት over የሆነ መስጠት፣ በጣምም እንትን አትሆኑ፣ ሰጪ አትሆኑ፣ በጣምም ደግሞ እጃችሁ ያዝ አታድርጉት፣ መካከለኛ ሰው ሁኑ ነው የሚለው። ማንኛውም normal አቅል ያለው ሰው ለነገም ሳይል ዝም ብሎ መበተን የለበትም። መበተን ሲባል በመጥፎ ነገር ብቻ አይደለም፣ ለምስኪኖችን መስጠት ልክ አለው ማለት ነው። እሱ ግን በቃ በየሄደበት መስጠት ነው መስጠት። በመጨረሻ ተው እያለው ባዶውን ቀረ። የእሱም እናት ትንሽ ቆይታ ያው ትሞታለች። የባለቤቷም ሀዘን ከውስጧ አልወጣም፣ ትሞታለች። ንብረቱም አለቀ። ሀታ ቤቱን እንኳን እስከ መሸጥ ደረጃ ደርሶ ምንም ነገር የለውም። ከዛ ምን አለ፣ አይ እኔ ያ ምርጥ ጓደኛ እያለኝ ምን ያሳስበኛል፣ ምርጡ ጓደኛዬ ጋር መሄድ ነው ያለብኝ ይልና ይሄዳል ጓደኛው ጋር ማለት ነው። ከዛ በኋላ ጓደኛው ይቀበለዋል። እንዴት ነው ምን አደረግ ማለት ቀናት ተጉዞ ነው። ያን ጊዜ መኪና ምናምን የለም እና ቀናት ተጉዞ ደክሞት ምናምን እንትን አለ። ምን አደረክ? እንዴት ነው? እንዴ ሰላም ነው? እንዴት ነህ አለህ ምናምን ይለዋል። አለሁ፣ አንተ እንዴት ነህ? ደህና ነኝ። ምን አጋጠመህ? ምን እግር ጣለህ? አይ እኔ እንደዚህ እንደዚህ ስነግርክ ገንዘብክን በአግባቡ ያዝ ስልክ እና አሁን ምን እንዳረግልህ ነው የምትፈልገው? አይ የሆነች መቋቋሚያ ነገር እንድትተባበረኝ ነው። አሁን ከማድረግ የማደርገው ነገር ሁሉ ስህተት እንደሆነ ገብቶኛል። ከዚህ በኋላ እማራለሁ፣ ግን ለመማርም የሆነ መነሻ ነገር ያስፈልገኛል እና መነሻ ነገር እንድትሰጠኝ ነው። እንዴ ያኔ ስነግርህ የኖርኩት ስነግርህ እንደዛ ሳስጠነቅቅህ ቦታ ሳሰጥ ዛሬ ምንም ባደርግልህ የምትለወጥ አይደለህም። ከፈለክ ብሎ 100 ብር አውጥቶ ሊሰጠው ሲል እኔ እኮ እየለመንኩህ አይደለም፣ እየቀለድክ ነው። እንደዚህ አይነት ቀልድ አልወድም። መነሻ የሆነ ነገር ያም በጣም ጥሩ ጥሮ ግሮ ጥሩ ደረጃ ደርሷል እና ካለህ ነገር ላይ መነሻ እንድትሰጠኝ ነው፣ ሰርቼ እመልስልሃለሁ። እንደ ለማኝ 100 ብር አውጥተህ የምትሰጠኝ ምን ላደርገው ነው? እንግዲህ መስጠት የምችለው ይሄንን ነው ይለዋል። ይለወጥበታል። የጠበቀው ሌላ፣ ያገኘው ሌላ። ያ በነበረው ሰዓት የሚወዳትን ሚስቱን በቃ ሚስቱ ማለት ይቻላል ሊያገባት ቀናት ነበር የቀረው። አሳልፎ እስከ መስጠት። በእርግጥ ጓደኛው አያውቅም ይሄንን ነገር እና ያንን ሁሉ ነገር አድርጎለት ሀታ እንኳን ልጅቷን ሲልከው መካከለኛ ገቢ እንዳላቸው ስለሚያውቅ መነሻ ሊሆነው የሚችል ገንዘብ ሰጥቶት ነው የሸኘውና ያንን ሁሉ ነገር አድርጌለት ብሎ በጣም በማዘን ዝም ብሎ ይጓዛል። እና በቃ እግሩ ወዳመራው ሀሳብ በጣም ውስጡ ተሰብሮ እግሩ ወዳመራው ዝም ብሎ ሲጓዝ የሆነ ቦታ ይደርሳል። የሆነ በቃ የፈራረሰ ቤት ምናምን ደከመው፣ ርቦታል፣ ደክሞታል። ግን የመብላትም የመጠጣትም ፍላጎት የለውም በጣም ስለተናደደ ማለት ነው። ዝም ብሎ የሆነ የፈረሰ የተተወ ቤት ውስጥ ገብቶ መተኛት ስለፈለገ ሊተኛ ሲል የሆኑ ሁለት ፊታቸውን የሸፈኑ ዱርዬዎች ወደ ውስጥ ይገባሉ። ገብተው ይሄንን የሰረቅነውን ወርቅ እኩል ነው የምንካፈለው ምናምን እያሉ ሲጨቃጨቁ እሱ ተኝቶ ያዩታል። ማነህ አንተ ይሉታል። ከዛ እኔ እግር መንገደኛ ነኝ፣ ምንድን ናችሁ? አሁን ሰርቀን ስንጨቃጨቅ አንተ አይተኸናል። ስለዚህ ሁለት አማራጭ ነው ያለህ። አንድ የኛ የሌባ አባሪ መሆን ያለብክ ወይ ደግሞ እንገልሃለን። ምክንያቱም እንደኛ ሌባ ከሆንክ ለፖሊስ አትናገርም። ግን እምቢ ብለህ ከሄድክ ግን ለፖሊስ ልትናገር ስለምትችል ፊታችንን ስላየህ እኛ ከሁለት አንዱ እናማርጥህ ይሉታል። ከዛ እንዴ እኔ እናንተ ዞሮ ስትሉልኝ ሁሉንም ነገር መተው እችላለሁ፣ ለዛሬ ግን በሌብነቱ ልስማማ ይልና በውስጡ ካላስ ከእናንተ ጋር ሌባ መሆንን መርጫለሁ ይለዋል። Okay እንደዛ ከሆነ ይሉትና ይሄን አሁን ሰርቀን የመጣ ነው ከዚህ አካባቢ መሰወር ስላለብን አንተን የሚያውቅህ ስለሌለ ነገ እንመለሳለን፣ ይሄንን ወርቅ ያዝና እዚሁ ጠብቀን ብለው ጥለውት ይሄዳሉ። ከዛ እሺ ብሎ ወርቁን ይዞ እናንተ ስትመለሱ ሰጣችሁና ሌላ ቦታ ሄዳለሁኝ እኔማ መቼም ሌባ አልሆንም ብሎ ወርቁን ብቻ መመለስ ስለነበረበት ለነሱ ቁጭ ብሎ ይጠብቃቸዋል። በማግስቱ ጠበቃቸው፣ አልመጡም። በሁለተኛው ቀን ዞር ዞር ብሎ ፈለጋቸው። ቤት ያኑ የፈራረሰ ቤት ተመለሰ፣ ምናልባት ከመጡ ብሎ ምንም ሊያገኛቸው አልቻለም። ሳምንት ተቀመጠ እዛ ቤት ማለት ነው። ከዛ በጣም ግራ ይጋባና okay አሁን እነኚህ ሰዎች የሉም ወይ ተይዘዋል ወይ እንደለመዱት ሲሰርቁ ተገለው ነው የሚሆነው። አፈላልገው ከደረሱብኝ ንብረታቸውን እሰጣቸዋለሁ፣ ካልደረሱብኝ ግን ይሄንን ስራ መነሻ ላድርገው፣ ህይወት አስተምራኛለች፣ የማምነው ጓደኛዬ እንኳን ከድቶኛል ብሎ በጣም በጥንቃቄ ከዛ ገንዘብ ላይ እየወሰደ ሳያጠፋው ማለት ነው። ምክንያቱም ይሄ ገንዘብ መኖር አለበት። ለምን ምናልባት ድንገት ከመጡ ገንዘባቸውን ማጣት ምንም ሌባ ቢሆኑ እነሱ ናቸው የሰጡት። ከዛ በጣም በቃ ይቀየርና በአጭር በጥቂት አመታት ውስጥ በ3 በ4 አመታት ውስጥ ጥሩ የሆነ ነጋዴ ይሆናል ማለት ነው። ሀብት ይኖረዋል። ከዛ በኋላ በጣም አንድ ወደ ትልቅ ቤት ይገዛል። ጥሩ የሆነ ኑሮ መኖር ይጀምራል። አንድ እናትና ልጅ የሆኑ አንድ ሴት ልጅ አላት። እናትና ልጅ ሆነው የእሱን ቤት ያንኳኳሉ እና ምንበላው ምንጠጣው ነገር አተን ነው። ስለዚህ እባክህ እየሰራን እና ብቻ ሰርተን ምንበላበት ቤት ነው የምንፈልገው። ምንም አትክፈለን፣ ብቻ በልተን ምንተኛበት። ስለዚህ እንድንሰራልህ፣ እንድናጸዳልህ፣ እንድናበስልልህ ፍቀድልን። እኛ ደግሞ በልተን ምንተኛበት ቤት ደሞዝ አንፈልግም ሲሉት፣ አረ ችግር የለም ደሞዝም እከፍላችኋለሁ ኑ ግቡ ብሎ እነሱንም አስገባቸው። በቃ የሆነ ቤተሰባዊ የሆነ ኑሮ መኖር ጀመረ። ግን የጓደኛው እልህ ከውስጡ አልወጣም። ከዛ ምን አደረገ? ያም ትልቅ ነጋዴ ሆኗል። ትልልቅ ነጋዴዎችን ሰብስቦ የእራት ግብዣ ያደርግላቸዋል። ከዛ ያንንም ጓደኛውን ይጠራል። እንዳቃጠልከኝማ ሳላቃጥልህ ብሎ ቂም ቋጥሮበታልና ጓደኛውን ይጠራዋል። እራትም የሚሰሩት ከትልልቅ የሆቴል ስራዎች የምግብ የሚያቀርቡ ሰዎች አሉ። እነሱን አዞ እራት ትልቅ እራት አዘጋጅቶ ነጋዴዎቹ በልተው ሁሉንም ከተጠናቀቀ በኋላ ስለ ጓደኛው በቃ የዛን ቀን ሁሌም ሚስጥሩን ያላወጣውን ሚስጥር በቃ እንደዚህ አድርጌለት እንደዚህ ማገባት ልጅ ድሬው እንደዚህ እንደዚህ ብሎ በቃ የበደለውን ነገር ሁሉ በሌሎች የነጋዴዎች ፊት፣ ትልልቅ ሰዎች ፊት፣ ትልቅ አላህ ነው ሰዎች ፊት ተናገረ። ከዛ በኋላ ያም ጓደኛው በጣም ቁጭ ብሎ ይሰማዋል። ከዛ በኋላ ጨረስክ አለው። አዎ ጨርሻለሁ። አንተ ቆዳህን አለስልሰህ ጥሩ ትመስላለህ እንጂ አንተ ክፉ ሰው ነህ ምናምን አለ። እሺ አንተ የምትናገረውን ሁሉ ከጨረስክ እኔ ደግሞ በተራዬ ልናገር ይለዋል። ምንድን ነው? እኔ ሁል ጊዜ ተው ስልክ ያንን ሁሉ ንብረት በእርግጥ ልጅቷን ስትድርልኝ ሚስትህን ልታደርጋት የነበረችዋን ልጅ እንደዳርከኝ አላውቅም ነበረ። ግን እኔ ቤት መተክ አዝነክ የሄድክ ቀን ልጅቷ ሚስቴ ነገረችኝ፣ እኔ ላገባው የነበረው እሱን እንደሆነ እሱ እኔ ላንተ እንደሰጠም በቃ ሚስቴ ሁሉንም ነገር ነግራኝ ነበረ። ግን እኔ የዛን ቀን ኮስተር ብዬ የሸኘውክ አሁንም በቀላሉ ንብረቱን ብሰጥክ ኖሮ በቃ እንደዛው መስጠት እንደለመድከው በትነህ እንዳትጨርሰው ስለፈራሁ የገዛ ጓደኛም በችግር ጊዜ እንደሚከዳ እንድታቀው ገንዘቡን ስታገኝ ጠንቀቅ ብለህ እንድትጠቀምበት ስለፈለግኩ ነው።
ይለዋል ማለት ነው። ከዛ በኋላ እና ምን ለማለት ፈልገህ ነው አለው። ይሄን ሁሉ ንግግር የምትናገረው ለምንድን ነው? ምን ለማለት ፈልገህ ነው? አልገባኝም ይለዋል። መጀመሪያ ስማኝ እሺ፣ አንተ ከኔ ቤት ሄደክ አዝነክ ያ የፈራረሰ ቤት ስትገባ ተከትለውህ በኋላ ላይ መጥተው ወርቁን አንተ ጋር አስቀምጠው የሄዱት ሁለት ሰዎች ማን ናቸው ብሎ ጠየቀው። እንዴ አንተ በምን አወክ? ያንን ወርቅ መቼም የትኛውም ሌባ ከሌላ ሰው ሰርቆ ላንተ ሰጥቶ አይጠፋም። ያንን ወርቅ አንተ ጋር ትተው እንዲሄዱ ያደረኩት እኔ ነኝ። ቀጥታ ብሰጥህ እንደለመድከው ትበትነዋለህ ብዬ ስላሰብኩ በእኔ አኩርፈህ እኔ ላይ አዝነህብኝ ግን ጥሩ ቦታ ጥሩ ነገርን በጣም በጥንቃቄ ያችን ገንዘብ ይዘክ በምትችለው አቅም ቆጥበህ እንድትኖር ስለፈለኩ ነው ኮስተር ያልኩብህ። ከዛ የተደላደለ ኑሮ ከኖርክ በኋላ አንተ ቤት የመጡት እናትና ልጅ ማን ናቸው አለው። እንዴ ደግሞ ይሄንን ምን አሳወቀህ? መጠጊያ ያጡ እናትና ልጅ ነበሩ፣ እኔ አስጠጋኋቸው አለው። አይደለም፣ ያንን ያደረክልኝን ውለታ ሁል ጊዜ በምን ልክፈለው ብላ ሁል ጊዜ ዱዓ የምታረግልህ አሮጊቷ ሴት እናቴ ነች። እናቴና እህቴ ዛሬ እንኳን የተወሰነ እንኻድመው እስቲ ልጃችንን በቻለው መጠን ሚስቱን ድሮለት ገንዘብ ሰጥቶት ይሄን ደረጃ ያደረሰውን እስቲ እንኻድመው ብለው እምቢ ብላኝ ሄድ መታ ቤትህ ገብታ የምትኸድምህ እናቴ ናት ይለዋል። በጣም ያዝናል። እንዴት የማምነው ጓደኛዬን እንዴት በመጥፎ ጠረጠርኩት ብሎ በጣም ያለቅሳል ማለት ነው። ከዛ አሁን አለው፣ አሁን እኔ ካንተ የምፈልገው አንድ ነገር ነው። ፍቃደኛ ከሆንክ እንደ ሰራተኛ የገባችዋን እህቴን እንድታገባ ፍቃደኛ ከሆንክ ይኸው ድሬልሃለው ይለዋል። ከዛ በጣም ይደሰታል። እንደዚህ አይነት ቅን የሆኑ ሀሳቢ የሆኑ ቤተሰቦችን ያልተቀላቀልኩ ማንን ነው የምቀላቀለው ይልና በጣም በቃ ተቃቅፈው ይላቀሳሉ ማለት ነው። ይህን እቅፍህን በጣም ስናፍቀው ነበር ጓደኛዬ፣ ግን መጠንከር ስላለብህ ሁል ጊዜ እቺ ምድር ጥሩ ጎኗ ብቻ አይደለም መጥፎ ጎኗ መኖሯን እንድታቀው ስለፈለግኩ ነው። በጥሩ ቤተሰብ ውስጥ ስላደግክ ምንም አይነት ክፋት አንተ አላየህም። ለዛ ነገሮች በቀላሉ እንድታገኝ ስላልፈለግኩ ነው። በእኔ ምክንያት ለተጎዳኸው ላለቀስከው ይቅርታ አድርግልኝ ብሎ በእነኛ ነጋዴዎች ፊት ሁሉ በቃ በጣም ይቅርታ ተጠያይቀው፣ ያም በመጥፎ ስለገመተው ያም ስላስለቀሰው አብረው እንትን ብለው ልጅቷንም ድሮለት በሰላም እና በፍቅር መኖር ጀመሩ ማለት ነው። እና ይህን ታሪክ ሳስብ እውነት ይህን ታሪክ የሰማሁ ቀን በጣም ነበረ። በእርግጥ ትረካ ቢሆን ማሻላ ይሄ ምን አይነት አሪፍ ጸሐፊ ነው ብዬ አምን ነበር። ማለት አድንቄው ዝምል ነበር። ግን በዚህ ባለንበት ምድር ላይ እንደዚህ አይነት ቅን የሆኑ ሰዎች መኖራቸው በጣም ነው የሚያስደስተው። ያ ሰው ጥሩ ትምህርትን የሰጠው ማለት ጓደኝነት፣ ያ ሀብታም የነበረውም ጓደኛው የገዛ ሚስቱን አሳልፎ እስከ መስጠት፣ ጓደኛዬ የከጀላት ሴት ይቺማ ላገባት የነበረችዋ ነች ብሎ ከሚለው ወይም ሚስቴ ነች ከሚለው አላገባኋትም ገና ቢድራት ብሎ የራሱን ስሜት ገድሎ ለጓደኛው ያንን ያህል መስዋዕትነት፣ ይህ ትልቅ መስዋዕትነት ነው። እና ያንን ሁሉ ነገር ማድረጉ እንደገና ያም ጓደኛው እየወደደው ሊጎዳው እንደማይፈልግ እያወቀ ግን ኮስተር ማለቱ ለዛ ልጅ ይጠቅመዋል ብሎ ስላሰበ ያንን ሁሉ ነገር እያደረገለት ግን ሳያውቅ ማለት ነው። እና ምንም ልል አልችልም። Comment ኡን ለእናንተ ተወዋለሁ፣ አስተያየቱን ማለት ነው። እኔ ግን በጣም ትምህርትን የወሰድኩበት በዚህ ዘመን ያጣነው ጓደኝነት ነው። በዚህ ጊዜ በደስታችን ጊዜ ዙሪያችን ሰው ይኖራል። ግን በሚገጥመን በመጀመሪያው ክስተት ላይ በጉዳታችን ጊዜ ዙሪያ ስናይ ምንድን ነው የሚለው የሆነ አባባል አለ።
በፀጉርህ ቁጥር ልክ ጓደኛ እንዳለህ ብታስብ በችግርህ ጊዜ መላጣ እንደሆንክ ትረዳለህ ይላል። በትክክል በተለይ በዚህ time ማለት ነው። እንኳን ራቅ ብሎ ጓደኛ ቀርቶ አንዳንድ ቤተሰብ ላይ እርስ በርስም የመከዳዳት ነገር እያየን ነው። ግን ያም ሆኖ ቅኖች ግን አሉ። ስለዚህ ወላሂ ከዚህ ታሪክ ብዙ ነገር መማር እንችላለን። በጣም ብዙ፣ እጅግ በጣም ውስጤን የነካው፣ እኔ እንጃ ቃላትም እኔ እንጃ ምን እንደምላችሁ አላቅም። ቃላት የለኝም እኔ ለዚህ ታሪክ ምን እንደምል። የተሰማችሁን ያገኛችሁትን ትምህርት በ comment አሳውቁኝ። በጣም ነው የምወዳችሁ። በሌላ ታሪክ ሌላ ቀን እንገናኛለን። ሁሌም ድልን፣ ሰላምን፣ ፍቅርን ለእናት ሀገራችን ኢትዮጵያ እላለሁ። ለእናንተ መልካሙን እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።